ይህ ግን ለምን በዚህ ልክ ማለት ነው የራሷን ጉዳት ሳታይ የእሷን መሰበር ሳታይ በእኔ ምክንያት ጓደኛ ማሞቹ መጣላት የለባቸውም ተጣልተው መቅረት የለባቸውም ብላ ለምንድን ነው ግን በዚህ ልክ ሀይሚዬ ማለት ከራስሽ በላይ ለሰው በዚህ ልክ ለምንድን ነው የምትኖሪ? በዚህ ምድር ላይ እኮ ማለት ነው ውዶች አብዝቶ ለሰው መኖር እውነቴን ነው የምላችሁ፣ አንዳንዴ ሞኝ ራሱ ያስብላችኋል። ገባችሁ አይደለ? ስለዚህ ለምንድን ነው ሀይሚዬ በዚህ ልክ ማለት ነው እየተጎዳች ያለችው እሷ? ነገር ግን ደግሞ ጓደኛ ማሞች በእኔ ምክንያት ተጣልተዋሉ ብላ ጓደኛ ማሞቹ ማስታረቅ አለብኝ ያለችው እሷ ግን ለምን ለራስሽስ ማን ያስብልሽ ታዲያ? ሁሉም እኮ ለየራሱ ለየራሱ ነው እያሰበ ያለው። ሁሉም ለየራሱ ለየራሱ ነው እያመቻቸ ያለው ማለት ነው። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን ሁሉ ሰላም ነው። ቅድም ሀሳቤ ሳልጨርስ ስልክ ተደውሎብኝ እንትን ያልኩት ማለት ነው። እና ሀይሚዬ ግን ለምንድን ነው በዚህ ልክ ከራሷ ይልቅ ለሰዎች የምታስበው ማለት ነው? እውነቴን እኮ ነው። ዛሬ በጣም ነው የገረመችኝ ታውቃላችሁ። እና ደግሞ በጣም ነው ደስ ያለችኝ። ለምን ደስ አለችሽ በሉኝ። የሆነ በቃ ታውቃላችሁ የውስጧን በውስጧ ይዛ ጠንካራና ጎበዝ ሴት በቃ ምንም እንዳልተጎዳች ለማስመሰል በጣም ነበረ ስታስመስል የነበረችው ማለት ነው። ምክንያቱም ልክ ነች ብዬ አስባለሁ ውዶች። ምክንያቱም ሚዲያ ላይ ወጥታ ብታለቅስ ብትናገር ሁሉ ሰው ታውቃላችሁ፣ እኛ ሰው እንደዚህ ያደረገች እንደዚህ የሆነች ምናምን ብሎ ስም ያወጣል እንጂ የእሷን መጎዳት የእሷን አንቺስ እንደዚህ ያደርገሽ አይደለ አንቺስ እንደዚህ ያደርግህ አይደለ ብሎ ነው በቃ። ዛሬ ራሱ በጣም ብዙ comment ኦችን አይቻለሁ በእኔ ጋም ሌሎች ጋም ማለት ነው። እና እሷን አንቺ ምን ስለሆንሽ ነው በዚህ ልክ አንቺ 3 ቀን 4 ቀን እሱ ስታንጨረጭሩ ምን ብለንሻል እያሉ በጣም ሲናገሯት ነበር ማለት ነው። እሺ prank ኡን እኮ አደረገ፣ ግን ደግሞ አበዛው ውዶቼ፣ አበዛው ብሩኬ አበዛው። በቃ እኔ እውነት ለራሴ እየጠየኩት ነው። ለካ ብሩኬ አይሚ እንዳለችው ሁለት አይነት ማንነት ነው እንዴ ያለው እያልኩ ነው። እኔ የምሬን ነው ብሩኬ ማለት ነው። ማለት ይሄን ምን ልበላችሁ የሆነ መናገር ይፈልግና ማለት ነው። ግን ደግሞ prank እንደሆነ እናውቃለን፣ ውስጣችን ልቦናችን ያውቃል። ግን አይሚዬ የራሷን መሰበር ሳታይ የራሷን ጉዳት ሳታይ ጓደኛ ማሞች በእኔ ምክንያት መጣላት የለባቸውም ብላ ሁለቱም ጋርም ደውላ ሁለቱንም ጠርታ እንግዲህ መታረቅ አለባቸው ብላ እንግዲህ ለማስታረቅ የቻለችውን ሁሉ ሞክራለች። ነገር ግን ቡራ እንግዲህ እንዳየ ነው እኔ በፍጹም ከፍጹም ጋር መታረቅ አልፈልግም፣ እሱ ከዚህ በኋላ የኔ ጓደኛ ሊሆን አይችልም፣ ጓደኛዬም አይደለም ብሎ እንግዲህ ተናግሯል ማለት ነው። እና በዛም ሀይሚ በጣም ነው የተናደደችው። ምክንያቱም በእኔ በኩል በእኔ ምክንያት በአንቺ ምክንያት እኮ አይደለም ሀይሚዬ። እናም ደግሞ እንትን የምትሉም አላችሁ ብሩኬ ሀይሚና ብሩኬ ተስማምተው ፍጹምን prank እያደረጉት ነው ምናምን እያላችሁ ያላችሁ ልጆች አሉ አይደሉም? ቤተሰብ ሀይሚዬ ማለት ነው prank ቢሆን አትምልም፣ የምር አትምልም። ሀይሚ በጣም እስቲ ሀይሚ prank ስትሰራ እስቲ ቪዲዮቿን የምትመለከቱ ሰዎች እዩ ቪዲዮቿን ማለት ነው። ሀይሚ prank ስትሰራ የፈለገ አይነት prank ቢሆን ስትምል አታዩዋትም፣ አትምልም። ብሩክም እንደዛ አይምልም። ሲጀመር ብሩክ prank እንዳልሆነ የምታውቁት ይምላል። በቃ ቶሎ ብሎ ማርያምን ነው የሚለውና ከዛም ሀይሚም ቶሎ ብላ በቃ ትምላለች ማለት ነው። እና በ prank አይሚ አታውቅም። ፍፄና ቡራ ናቸው prank ኡ ላይ ያሉበት። አይሚ ደግሞ ፍፄ እኔን በቃ ይሄን ነገር ፍፄ መጥቶ ባይነግረኝ እውነቱ ተደብቆ ብዙ ብዙ ከዚህ የበለጠ ብዙ ልንጓዝ እንችል ነበር። እውነቱ ስለነገረኝ አመሰግነዋለሁ። ነገር ግን ጓደኛማሞች ናቸው፣ በእኔ ምክንያት ደግሞ መጣላት ተጣልተው መቅረት የለባቸውም ብላ እንግዲህ ጠርታለች። ፍፄ ግን ማለት ነው የመጣበት ደግሞ ሀይሚዬን ያለሁልሽ ያለበት እንትን የእውነት ግን ቢሆን ማለት ነው እናንተ ቆይ እናንተ ከሆኑ እኮ አታፍሩም እኮ ፍፄ ለምንሽ አትለውም ልትሉ ትችላለች እኮ እንደ የእውነት ቢሆን ቆይ እንደው የእውነት እንኳን ቢሆን አይሚ ማለት ነው ከእንትን ከብሩክ ጓደኛ ጋር ህይወት የምጀምር ወይም ደግሞ ፍቅር የምጀምር ይመስላችኋል? የእውነት እንኳን ይሄ prank ቢሆን ማለት ነው አታደርገውም ሀይሚ ማለት ነው። ምክንያቱም በእሷ የመጣ ማንም ማንም ከማንም ጋር እንዲጣላ አትፈልግም ሀይሚ። ምክንያቱም ብሩኬና ፍፄ የእውነት ቢሆን ሀይሚ ከፍፄ ጋር ብትሆን ብሩኬ ዝም የሚል ይመስላችኋል? ውዶች እውነቴን እኮ ነው። ብሩኬ ዝም የሚል ይመስላችኋል? በጣም አይጣሉም። በጣም የተለያየ ነገር ግጭት አይፈጠርም። ብሩኬ ስለ እሷ ብዙ ነገር የነገረው ጓደኛው፣ አብሮ አደግ ጓደኛው፣ ዛሬ ደግሞ መልሶ የገዛ ጓደኛው እሷን አፈቅራታለሁ፣ እሷን ወዳታለሁ፣ በዛውም ደግሞ ለራሱ ጥቅም ብሎ የጓደኛው ምስጢር አወጥቶ ከዛ መልሶ ደግሞ እኔ አንቺን አፈቅርሻለሁ፣ እኔ አንቺን ወድሻለሁ፣ እኔ ከጎንሽ ነኝ ብሎ አብሮ የሚሆኑ ይመስላችኋል? ሀይሚዬ እንደዚህ አይነት ቀሽም ልጅ አትምሰላችሁ። አንድ አይምሮ ያለ ሰው፣ አንድ ጭንቅላት ያለ ሰው እንደዚህ አይነት ነገር አያደርግም። ለንዶት እንኳን እንደው ለማበሳጨት ካልሆነ በስተቀር ይሄንን አያደርግም። እና ሀይሚዬ መቼም መቼም ይሄንን እንደማታደርገው ሁላችሁም ጠንቅቃችሁ ታውቃላችሁ ማለት ነው። እና ፍፄ በቃ በጣም ትልቅ ጥፋት ነው ያጠፋው። ሲጀመር እኔ ያለሁልሽ፣ እኔ ከጎንሽ ነኝ፣ እኔ ከአንቺ ጋር መሆን እፈልጋለሁ፣ እኔ ከአንቺ ጎን ልሆን እፈልጋለሁ ብሎ መናገር አልነበረበትም ፍፄ ማለት ነው። እሺ ተናግሯል ይሁን፣ ግን ደግሞ ሀይሚዬ ማለት ነው እነሱ ጓደኛ ማሞች ናቸው። በሆነ ጊዜ አብሮ አድጓሉ። አዎ አብረን ያደግነው አንዳችን ከአንዳችን ቤት እየሄድን እየበላን እየጠጣን ብለዋሉ። ነገር ግን ማለት ነው መጀመሪያ አንቺ ራስሽን ነው ካለሽበት ነገር ማውጣት ያለብሽ። ራስሽን ነው መጀመሪያ ማከም ያለብሽ። የኔ ውድ ለራስሽ መጀመሪያ ራስሽ መኖር አለብሽ። አንቺ ለራስሽ መኖር ካልቻልሽ ማንም የአንቺን ህይወት የሚኖርልሽ ሰው የለም። እና ብሩኬ ደግሞ በቃ ይበቃል፣ በፈጠረክ ከዚህ በላይ prank እኮ እሺ ብትቀጥሉ ብትሰሩ ደስ ይላል። የምሬ ነው። ብትቀጥሉ ብትሰሩ ደስ ይላል። ግን ደግሞ ሰው እየተጎዳ አይደለም። Prank ሰው እየተጎዳ አይደለም። Prank ስታደርጉ እናንተ ተነጋግሩ። Prank የምታደርጉ ሰዎች ማለት ነው የራሳችሁን ቤት፣ የራሳችሁን ፍቅር፣ በራሳችሁ ህይወት ላይ የሆነ መቀያየም ክፍተት ሳታመጡ prank ስሩ አስመስላችሁ። ነገር ግን ደግሞ አንዱ እየተጎዳ አይደለም። በዚህ ሰዓት አይሚዬ በጣም እየቆሰለች ነው፣ እየተጎዳች ነው። ብዙ ነገር በምትኮራበት የኔ ጀግና በምትለው ሰው ላይ ነው እምነት ያጣችው። እምነት ማጣት ደግሞ ውዶች በጣም ከባድ ነው። የእውነት ቢሆን ይሄ ነገር ማለት ነው ሀይሚ አሁን በቀላሉ ወንድ ልጅ ማመን የምትችል ይመስላችኋል? ለወደፊቷ ለህይወቷ? ምክንያቱም ብሩኬን ከምንም በላይ ያመነችው ነው። እንደዚህ አይነት ነገር አድርጎባት ድጋሚ ልቧ ለፍቅር ክፍት የሚሆን ይመስላችኋል? ድጋሚ ለወንድ ልጅ ልቧ እንደዚህ ክፍት የሚሆን ይመስላችኋል? አይምሰላችሁ። ስለዚህ አይምዬ መጀመሪያ ወደ ራስሽ ተመለሽ። እነሱ በራሳቸው ጊዜ ይታረቁ። አሁን ለእነሱ መጨነቅ የለብሽም። አንቺ ጥፋተኛ ነኝ ብለሽ ጥፋትሽን አምነሽ ይቅርታ ጠይቀሽዋል። ከአንቺ አንደበት የይቅርታ እንትን ወጥቷል። ስለዚህ እሱ ብሩኬ ወደ ራሱ ተመልሶ አንቺንም እሱንም ይቅርታ ይጠይቃል ብዬ ተስፋ አድርግ። ሲጀመር እሱን ይቅርታ መጠየቅ አያስፈልገውም። ምክንያቱም ተመካክረው ያደረጉት።